Hello፣
ስልክሽን ክፈቺው።
ስልክሽን ክፈቺው። ማን አንተ ደግሞ?
እንዴ ምንድን ነው? ሰውነትሽ እኮ እየተንቀጠቀጠ ነው።
ምንም።
ቆይ ለሰን ልደውልለት። Hello ሰን።
ወይ።
ሀቢ ችግር ውስጥ ነች፣ መምጣት አለብህ።
ምን? እሺ መጣሁ። እሺ ምንድን ነው?
ይኸው።
አየሁት፣ እርቃኗን ቪዲዮ ነው። ምንድን ነው?
ሰን እየቀለድክ ነው እንዴ? ሰው እኮ ነው የላከላት፣ እያስፈራራት ነው። Post አደርጋለሁ እያለ።
ወይኔ ደወለ።
አምጪው።
የላኩልሽን አየሽው? 500,000 ብር ካመጣሽ ቪዲዮን አጠፋልሻለሁ። አይ ካልሽ ደግሞ post አድርጌው በ2 ደቂቃ ውስጥ ቅሌትሽን ዓለም እንዲያይ ነው የማደርግልሽ።
Post አድርገውና like repost አደርግልሃለሁ። ከዛ አንተም ስንት like እንዳገኘ ትነግረኛለህ። ከዛ ደግሞ አንተን በአደባባይ እየሰቀልኩ ቪዲዮ ቀርጬ post አደርግህና ከሞትክ በኋላ ስንት like እንዳገኘህ እነግርሃለሁ።
ሰን ምን እያደረክ ነው? 500,000 ብር ማግኘት አለብኝ። Post ካለው ራሴን ነው ማጠፋው።
ጥፋትን ለመሸፋፈን ከዚህ የባሰ ሌላ ጥፋት?
ሰን ቪዲዮ ላይ እኮ እርቃኔን ያለሁት፣ እባክህን።
እና ብትሆኝስ? አዳሜ በየቤቱ የሚያደርገው ነገር አይደለ እንዴ አንቺ ወጣብሽ? ምን ይገርማል? ይሄ 500,000 ብር የሚያስከፍል ወይም ራስ የሚያስጠፋ ነገር ነው?
ሰን ያማሃል እንዴ? ቪዲዮ እኮ ነው የወጣባት።
ይውጣባታ። እንኳን አንድ ቪዲዮ ለምን 10 ቪዲዮ አይወጣባትም? ቪዲዮ ስለወጣባት ብቻ ራሷን ማጥፋት አለባት?
ሰው ያየኛል እኮ። እንዴት ነው ደፍሬ ከቤት የምወጣው?
ይዩሻ፣ ከአንድ ቀን በኋላ ይረሱሻል። ሰዎች እንኳን አይደለም ያንቺን ስህተት የራሳቸውን ችግር የሚያስታውሱበት ጊዜ የላቸውም።
ወይኔ።
በቃ።
ሴት ልጅ የዓለም በረከት እንደሆነች አታውቅም እንዴ? ሴትን ልጅ የነካ መጨረሻው ይሄ ነው። እሺ